ሰላም በመላው ዓለም የምትገኙ የቻናል ቤተሰቦች እንዴት ናችሁልን? ሰላም ነው? እንዴት ይዟችኋል? ለንላችሁ ሁላችሁ እንግዲህ እየተጨነቅን እየተጠበብን ያው በጣም ተጠፋፋ። እኔም እንግዲህ ቤት ቁጭ ብዬ ነው ያለሁት እንደ ማንኛውም ኢትዮጵያዊ እና ያው ቤት ቁጭ ብዬ እንግዲህ የተለያየ ስራ እየሰራሁ ነው። ቤተሰቦችን እያገዝኩ ነው ያለሁት፣ እናቴን እያገዝኩ ነው ያለሁት። የሚገርማችሁ የምሰራው ወጥ ምናምን ኧረ በስመ አብ ታምረኛ ነው። እንደውም ዛሬ እንጀራ ልጋግር ነው፣ እንጀራ ልጋግር ነው። የትም እንዳትሄዱ ኑ አብረን kitchen እንግባ። እንጀራ ልጋግር ነው። ያው እንግዲህ ቤት መዋል እንግዲህ የሴት ወይዘሮ አድርጎኛል። ቆንጆ እንጀራ ጋግሬ ትኩስ እንጀራ እንበላለን። እሺ
እና ማነስሽ
ይሄው ለመጀመሪያ ጊዜ ነው በነገራችን ላይ የምጋግረው።
ማነስ ነው፣ ማነስ ስለሆነ እሱ በምግብ ተደርጎ ነው መብላት
ወይኔ ጉዴ!
ሽሮ ለቲማቲም
እንግዲህ የእናቶቻችን ድካምን በዚሁ ነው የምናውቀው።
ቃሪያ አድርግበት። አይ ለቺ ምጣድ ዛሬ መጫወት
ወይኔ ያው እንትን ብሏል። እስኪ እንግዲህ በቃ ይኸው
እንትን አለ እንዴ?
ዘግቼዋለሁ። እሺ እንግዲህ እንጀራዬ ሲወጣ ከዛ በኋላ ይህንን የበረደውን አነሳለሁ። ከዛ እዚህ ጋር የነበረው እዚህ እናደርጋለን።
አሁን
አምጥቼ እዚህ ላይ ነው የማስቀምጠው።
ስላመመሽ
ምን አይነት እንጀራ እንደሚሆን በጣም ጓጉቻለሁ ተመልካቾች።
ምን መሆን አለበት?
እንጀራ በሚጥሚጣ በልታችሁ ታውቃላችሁ?
እንትን ይላል፣ ደም ይመጣል።
እንጀራ በሚጥሚጣ ነው አሁን የምበላው። በተለይ በውጭ ሀገር ያላችሁ ቤተሰቦቼ እንደሚናፍቃችሁ ይህ ነገር አስባለሁ። ምክንያቱም እዚህ ሆነን ራሱ ረስተነዋል። እናቶቻችን በፊት ትኩስ እንጀራ ውጭ ካደረጉ በኋላ በሚጥሚጣ የሚበላ፣ ዘይት ይደረጋል ካለ በቅቤም ተለውሶ ነው የሚበላው። እንግዲህ አሁን እንጀራችን እየወጣ ነው።
ወይ ምጣዱ
እንጀራ ሊሆን እንደሚችል ገምት እስኪ baby፣ ምን አይነት እንጀራ የሚሆን ይመስላል? ቆንጆ የሚሆን ይመስላል።
የ
እንደውም እንጀራ ስጋግር ምን ትዝ አለኝ? እንጀራ እየጋገረች እና ለባለቤቷ ስታቀርብለት እንጀራ አይን የለውም፣ አይን የለውም እንጀራ። ምን ነው አይን የሌለው እንጀራ ትጋግሪያለሽ እንዴ ሲላት አትመራው አለችው። ምራኝ አላለህ ብላ፣ ዝም ብላ አርፈህ ብላ፣ ምራኝ አላለህ አለችው። ለምን ያህል ደቂቃ እንደሚቆይ አላውቅም። እኔ እንጃ፣ ግን 31 ደቂቃ እስኪ አንድ ደቂቃ ቆየት ያለበት ይመስለኛል።
በሰለ።
በቃ በስሏል፣ በእርግጠኝነት በስሏል። ልከፍተው ነው፣ ልከፍተው ነው። በጣም ነው የሚያቃጥለው። የእናቶቻችን ስቃይ በዚሁ እንማረዋለን፣ ይገባናል። እንደዚህ እያደረጉ ነው ያሳደጉን እናቶቻችን። የራሳቸውን ብቻ አይደለም። Okay ጠጋ አድርግልኝ ካሜራውን ሳወጣው በደንብ እንዲታያቸው። ይሄው በቃ ቆይ፣ አዎ እዚህ ጋር ትንሽ ታጥፎብኝ እንጂ ቆንጆ ቆንጆ። እዚህ ጋር እናበርዳለን። በስመ አብ። እሺ በቃ እኔ ይሄንንማ ይዤው ነው የምወጣው አሁን። ይኸው እንግዲህ ወጣ። ቀስ ብለህ እንዳትወድቅ። ይሄ እንጀራ እንግዲህ ውጣ ባባ አሳልፈዋ።
ቆይ ቀስ ባባ።
ይሄን እንግዲህ ሰላም አውለኝ ብሎ የተነሳ ብቻ ነው ይሄን ትኩስ እንጀራ የሚበላው። እዚህ ጋር እናደርጋለን። በጣም ቆንጆ።
ደግሞ እኔ እንዳልቀ
ሂጂ ምረት እንትን አምጪ፣ ሚጥሚጣ አምጪ። ማሰብሻል
አይን ያለው እንጀራ ነው የጋገርከው።
ያችን ወንበር አቀብኝ እናንተ፣ አንደኛዋን ወንበር አቀብኝ። እንዴት አየሁ? ስንቱ እንዴት ነው እንጀራ?
አንተ ነህ የጋገርከው?
እኔ ነኝ የጋገርኩት። ኧረ ጎበዝ፣ አንቺ እዚህ ጋር ጎበዞች ትበላላችሁ።
ባዜቢ የእሷ ልጅ ነው። ልጅና ንገር ተናገር።
አንተ ልጄ ምረት የኔ ልጅ ናት እንዴ? ናት ባባ እንዴ? ኧረ ባባ አዋረድከኝ። አዎ። እሺ እናደርጋለን። ነይ ምረት ያዥ ደግፊ። ቆይ ይሄው ሚጥሚጣ ነው ያደረኩት። በሚጥሚጣ ነው የምንበላው። እንግዲህ ቤት መዋል ይሄን የመሰለ እንጀራ ትጋግራለች። አፈዋ ነይ በስመ አብ አይጣፍጥም? አይ ባባ አይጣፍጥም? አንደኛ እንጀራ ነው። እንግዲህ ይችንን እንጀራ በሚጥሚጣ መብላት የሚፈልግ ሰው ካለ subscribe ማድረግ አለበት ማለት ነው። Subscribe አድርጉ በላቸው። ባባ subscribe አድርጉ በላቸው።
በል እስኪ
ምን subscribe በላቸው። Subscribe አድርጉ በላቸው።
Subscribe።
አምላካችሁ ነው ይበሉና ብሏል።
ባባዬ እንላለን። አሁን ላይ እንጸልያለን። በተለይ አሁን የበሽታውን አስመልክቶ የገባብን አይደለ? በሽታ አስመልክተን ጸሎት እያደረግን ሁላችንም ያላችሁ ለሁላችሁም ሰላም ሁኑ፣ ሰላም እመኝላችኋለሁ በላቸው ባባ።
ሰላም ሰላም ሆነች።
እሺ ቤተሰቦቻችን በጣም አመሰግናለሁ። በያላችሁበት ሰላም ሁኑልን። ያው እንደ የጠፋሁት ይህን የመሰለ እንጀራ ለመጋገር ነው። ለማንኛውም እንግዲህ ሀገራችንን ሰላም ያደርግልን ቤተሰቦች፣ እሱን ነው ልላችሁ የምችለው። እናመሰግናለን።
እኛም እናመሰግናለን።